እየመረረ መጥቷል። ምን ይሆን የሚያጣላቸው? ዛሬ ከድብድብም ከቦክስም ደርሰው ነበረ። የገላጋይ ያለሽ ያሰኛል። ታዲያ ይህ የጠባቸው ምክንያትስ ምን ሊሆን ይችላል? ሁሉንም የምናየው ይሆናል። በክፍል 38 አዳዲስ የሚያስገርሙ ትዕይንቶች አሉና እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። ዛሬ ኪራ ለጽናት የፍቅር ጥያቄ አቅርቦላት ነበረ። ነገር ግን እሷ አልተቀበለችውም። ለምን? ከዚህ በፊት በጣም ብዙ ጊዜ በድሎኛል። አሁንም መሳሳት የለብሽም ጽናት፣ ራስሽን ተጠንቀቂ፣ ከዚህ ሰው ሕይወትሽን ከሚያጨልም ሰው ራስሽን አርቂ በማለት ከራሷ ጋር ንግግር ካደረገች በኋላ በፍጹም አይሆንም፣ እኔ ሰራተኛ ነኝ ስትልም ነግረዋለች። እንግዲህ በበቀደም ከተጠሩበት ከጎረቤታቸው ቤት ሄደው እየጠጡ ነበረ። ታዲያ መጠጡም ራሳቸው ላይ ወጣና ሁለታቸውም መለፍለፉን ተያይዞታል። በእርግጥ የሚለፈልፉት የስካር ንግግር ይሁን እንጂ የእውነት ከልባቸው የነበረ ንግግር ነበረ። ሀና ስለ ባሏ ውዳሴን ታቀርባለች። ጽናትም ስለምትኖርበት ቤት እንዲሁም ደግሞ ቤት እንደሌላት በራሷ እንዲሁም በማሲንቆ እየደረደረች የውስጣዊ ስሜቷን እያጋራች ነበረ። ከዛም ኪራ በጣም ደነገጠ። ወደ ቤታችን መሄድ ይኖርብናል በማለት እንግዲህ በመጨረሻም ወደ ቤት ይዟት መጥቷል። ታዲያ ጽናትም ከመጣች በኋላ ሶፋ ላይ ተኝታ ራሴ ራሴ እያለች ነበረ። ሲነጋም አንቺ ሰካራም አላት ኪራ። ሰክሬ ነበር እንዴ? አንተስ? አይ ቦታ ተቀያይረናል ለዛሬ። እናንተስ ስሰክር ለምን ዝም አልከኝ? ስጠጣ ለምን አትከለክለኝም ነበር እያለችው ነው። ስትሰክሪ እንደውም ታምሪያለሽ እና ሁሌ ልስከር? አረ እንደዛማ መሆን የለበትም፣ ሁለት ሰካራም ቤቱ አይችለንም አለ። ወተት እንደ ጣደ ነገራት። ወተት ጥደ ነው እኔ ጋ የምታወራው አለችው። እሷም ሄደች ወደ ኩሽናዋ። ቤተሰቡ እንዳለ ተሰብስቦ በተቀመጠበት ጽናት ትናንትና ሰክራ ነበር እያለ ኪራ ይነግራቸዋል። እሷ ግን በጣም በሀፍረት ተሸማቀቀች። እረ ኪራ እያለች ዝም እንዲል ትጠቁመዋለች። ማሰንቆ እየገዘገዘች ብታያት እንዴት እንደምታምር እያሉ ነበር። ይህ ትዕይንት ሊያመልጠኝ አይገባም ነበር አለ ክብሮምም። ይህ ነገር ሲነሳ ሶሲ የሰጠቻት መድኃኒት ትዝ አለኝ አለ ናሆምም። ክብሮምም ይህን ነገር ለማወቅ ፈልጎ ነበረ። ይህን ነገር ታጫውቱኝ ትችላላችሁ አለ። ይተረካል አንድ ቀን አለ ናሆም። እሷ ግን በድንጋጤ ክው አለች። ከዛም ወደ ኩሽና ሄደችና ቆይ እኔ ምን ሆኜ ነው እንደዛ እስከምሰክር ድረስ የጠጣሁት አለችና ብቻዋን እየተነጋገረች ነበረ። አይ እንግዲህ የነኪራ መዘባበቻ መሆኔ ነው አለች። ሌላስ ደግሞ ምን አድርጌ ይሆን እያለች ነበረ። ከዛም ስልኩን አወጣችና ለሀና ደወለች። ሀናም ስካሯ አለቀቃትምና አላውቅሽም ተሳስተሻል ነበር ያለቻት። ከዛም እስኪ ማን የደወለው አለ ባልም ስልኩን አነሳው። ሲያዩ የጽናት ስልክ ነበረ። እንዴ የስካር እህትሽን እኮ ነው የዘጋሽባት አለ። ወይኔ የእሷን ስልክ ነው እንዴ ዘጋሁት? ራሴን እንዳመመኝ ነው አለቻት። እሷም እኔ እነ ኪራ እየሳቁብኝ ነው አለችና ነገረቻት። እኔም ገና ሙድ እያዝብሻል በይኝ እያለቻት ነበር። ከዛም ኪራ እስኪ ለወዳድጊው እያለ ይሰማት ነበረ። እስኪ ተቀበይ አለ ኪራም ስልኩን አነሳና ከዛም ሲቀላለዱ ከቆዩ በኋላ ለራት ጠራቸውና ስልኩን ዘጋው። ጽናት ግን ለምን ትስቅብኛለህ? አንተ ስትሰክር እኔ ስቄ ያውቃለሁ አለችው። ከዛም ያውም ጃኬቴን እየጎተትሽ ነዋ እያለ እና ሀናም በጥሪያቸው መሰረት ወደ ነኪራ ቤት ተከሰቱ። ከዛም ቡና ተፈልቶ ከተጨረሰ በኋላ የሆነ ጨዋታ አመጣች ሀና። ይኸውም በጨዋታው የተሸነፈ ሰው ጥያቄውን በደንብ መመለስ ይኖርበታል። ክብሮም ግን ከጨዋታው አልተቀላቀላቸውም። ወዲያውኑ ነበረ ስልክ ተደወለብኝ ብሎ ወደ ውጭ ወጣው። ናሆሜ ይሄ ስንት ነገር ያየን አሁን እንጨፍነው እረ ኪራ ሲል እንዴ ልጅ አለህ እንዴ አለ ጎረቤትም። ልጅ የምን ልጅ ነው ብሎ ኪራ በድንጋጤ ክው አለ። የኪራን ድንጋጤ የተመለከተው ናሆም እኔ ገና ልጅ ነኝ አለ። ጽናትም ልጅ በልጅነት ጌጥ ነው ብላ መለሰች። ሀናም ጨዋታውን የቤተሰብ ምጣኔ አታድርጉት በቃ ይጀመራለች። ከዛም ከባለቤቷ ነበረ ጨዋታው የተጀመረው። ከልምድ አንጻር እሱና እንዲሁም ደግሞ ሀና እንዴት እንደተገናኙ እኔ በገንዘብ የመካ ነበረ፣ እሷ ግን ፈጣሪዋን እያመሰገነች ንጹሕ ሴት ነበረች፣ ገንዘብ አልነበራትም፣ ግን በደስታ ትኖር ነበረ እያለ የራሱን የህይወት ገጠመኝ ለነሱ ይነግራቸው ነበር። ሌሎቹም ተመስጠው ያዳምጣሉ። ቀጣዩ ተረኛ ኪራ ነበረ። በህይወትህ ምን አይነት ከባድ ስህተቶች ሰርተሃል የሚል ጥያቄ ነበር። የኪራ መልስም በህይወቴ ሁለት ከባባድ ስህተቶችን ሰርቻለሁ።
የመጀመሪያው በወቅቱ መልስ መስጠት ባለመቻሌ የእሱ ያልሆነ ማንነት እንዲላበስ አድርጊያለሁ። ሁለተኛው ስህተት ደግሞ ሕይወቴ ላይ ለሚፈጠሩ ችግሮች በሙሉ ሳሰቃያትና ሳስጨንቃት የኖርኳት ሴት አለች። በምንና እንዴት እንደምክሳት አላውቅም አለ ኪራም። ጽናት በግራ መጋባት ስሜት የኪራን መልስና ጥያቄ እንዲሁ ታዳምጥ ነበረ። ናሆሜም በምን እንደምክሳት አላውቅም ዝፈንላት አለና የሆነ ሙዚቃ አንጎራጎረ። ኪራም ጥያቄውን አስከተለ። ጽናት በሕይወትሽ ሰው አለ ማለት አለችው። ይህን እድል ማባከን አልፈልግም ጽናት፣ ትጠይኛለሽ? አልጠላህም፣ ምን አድርገኝ እጠላሃለሁ አለች። እሷም ናሆሜ አንቺ ልበቀና ስለሆንሽ ነው እንጂ ያደረገሽማ ብዙ ነው አለ። እሷም ወደ ኩሽናዋ ሄደች። ኪራ ግን ምን አስቦ ነው? ምን ሆኖ ነው እንዲህ ባንዲ የተቀየረው? በእርግጥ መቀየሩ ደስ ቢለኝም ከቤቲ በኋላ ግን ላምነው አልችልም እያለች ነበረ። ከዛም ክብሮም መጣ። አንቺ ልጅ ግን አይደክምሽም እንዴ? እኔ ሰራዋለሁ ምግቡን እረፊ አላት። አላርፍም አለች። አይ ኪራ አለች። ኪራ እንደሚቆጣት ታውቃለችና ጽናትም ፈቃደኛ መሆን ባትፈልግም እንደምንም ብሎ አስቆማት። በቃ እኔ እሰራዋለሁ፣ ገና ኪራን ይደብረዋል ብዬ ልጅቷን አለማገዝ አልችልም አለ ክብሮም። ታዲያ ጽናትም ወደ ኪራ መኝታ ክፍል ነበር የሄደችው ለማስተካከል። መቼም ኪራ ነው እንጂ ክብሮምማ አንጥፎ ነው የሚሄደው አለች። ከዛም እያስተካከለች ባለችበት ሰዓት ኪራ ሲመጣ ደነገጠች። ክብሮም ነው እኔ ልስራ ብዬው ነበረ፣ እሱ ግን ረፍ እያለን ቢያለኝ አለችው። ታዲያ ያግዝሽ እንጂ ምን ችግር አለው ይስራ በቃ አላት ኪራ። በመልሱ በጣም ግራ ተጋባች። ምክንያቱም ከኪራ ይህንን ይለኛል ብላ አልጠበቀችም ነበረ። አሁንም ረፊ አላት ኪራም። አይ አላርፍም ስራ አለኝ አለችው። በኋላ ትሰሪዋለሽ ወይም ላግዝሽ አላት። አይሆንም አለችው። ከዛም ኪራ ከዚህ በላይ አልችልም፣ ከዚህ በኋላ እነግራታለሁ አለና አሰበ። ጽናትም ሳሎን እያስተካከለች ባለችበት ሰዓት ከዛም ክብሮም ተደበቀ በመጋረጃ ውስጥ። መጋረጃውን ስትጎትት ድንገት ወጣባት። ጽናትም አስደነገጥከኝ እኮ አለችው። በጣም ነበር የተቆጣችው። እኔም እኮ የፈለግኩት እሱን ነው እና አንተ እንድትስቅ እኔ መደንገጥ አለብኝ እንዴ? እኔ መሞት አለብኝ እንዴ? እያለች ኮስተር ብላ ነገረችው። እሱም ጠጋ ብሎ እያባበላት ነበረ። ድንገት ኪራ መጣ። ኪራም ምን ሆነሽ ነው ጽናቴ አላት። እሷም ድንገት የመጣላት ሀሳብ ሸረሪት አይቼ ነበር ያለችው። ታዲያ ሸረሪት ካየሽ እሱ ላይሽ ላይ ለምን ሰፈረ አለና ተናደደ። ክብሮምም ሁኔታውን አይቶ ወዲያው ነበረ ትቷቸው የወጣው። ጽናትም ክብሮም እኮ መልካም ሰው ነው፣ አንተ እንዳሰብከው አይደለም። ኪራም እሺ በቃ ሁሉንም ትቼዋለሁ እያለ ተናዶ ከቤት ወጣ። ሀናም ለጽናት ደወለችላትና ወደ እሷ እንድትሄድ አደረገቻት። ኪራና ናሆሜ እቤት እያስተካከሉ ነበረ። አበባዎች፣ ሁሉ ነገር ተደርገዋል። የፍቅር ጥያቄ ሊቀርብ ነው። ሀናና ጽናትም መጡ። ኪራ እንግዳ ጠርተሃል እንዴ አለችው። አይ እንግዳ ያንቺ ነሽ። ኪራም ይህ ቀን ይመጣል ብዬ አስቤም ጠብቄም አላውቅም። የተገናኘነው በጥሩ አጋጣሚ ባይሆንም ለእኔ ያለሽ ስሜት ከእናቴ ቀጥሎ በጣም መልካምና አስተዋይ ሴት ነሽ። ጽናት ሁለ ነገርሽ ገዛኝ አላት። ጽናትም ምንድን ነው አልገባኝም አለችና ጠየቀች። ከዛም ናሆሜ ፍቅር ባስተርጓሚ አይሆንም እንጂ እነግርሽ ነበረ። ኪራም ቀጠለ፣ እልፍ አላፍ በደሎችን በድዬሻለሁ አውቃለሁ፣ ግን አንቺ በጣም መልካም ሴት ነሽ። ጽናትም አይሆንም ኪራ፣ ለምን አሁንም ይበድለኛል ብለሽ ነው አለ ኪራም። እሷም አይደለም እኔ እኮ ሰራተኛ ነኝ። ኪራም እስካሁን የበደልኩሽን ይቅር ካልሽኝ ፍቅሬን መቀበል አይከብድሽም። ጎረቤታቸው ሀናም የኑሮ ደረጃችሁ የፍቅር መስፈርት ሊሆናችሁ አይገባም። ናሆሜም አዎ ፍቅር እውር ነው፣ ማን ወስዶ እንደሚጥለን አናውቅም። ጽናትም ፍቅርን ለመቀበል ከኔ ፍቅር መኖር አለበት አለችው። ምን ነው አትወጂኝም እንዴ አላት። አንተም ቢሆን ስሜት እንጂ ፍቅር አይደለም። ኪራም ፊቷ ሄደና ማሚ ትሙት በጣም ነው የምወድሽ፣ ከዚህ በፊት የሆነ ሰው ሲቀርብሽ አልወድም፣ በጣም እቀናለሁ ቤቲ ጋር ሆኜ እንኳን አለና ነገራት። ናሆሜም በሕይወትሽ ብዙ በደሎች እንደደረሱ እናውቃለን፣ እነዛም ስጋት እንደሚፈጥሩብሽ ሁሉንም ጠንቅቄ እረዳለሁ፣ ግን አሁን ባክሽን ተቀበይው አላት ናሆም። ጽናትም ከራሷ ጋር መከረች። ጽናት ድጋሚ መሸወድ የለብሽም፣ ዛሬ ባቆለጳጵስሽም ነገ የቤት ሰራተኝነትሽን ነግሮ ያባርርሻል አለችና በጭራሽ አይሆንም አለችው።
ኪራም እባክሽ እሺ በይኝና የህልሜ ተካፋይ ሁኝ አላት። የትኛው ህልሜ? ልጅነቴን አበላሽተዋል፣ ህልሜን ቀጭተዋል እያለች ጮኸችበት። አሁን እኮ ምለው ላስተካክለው ነው፣ እሺ በይ ላስተካክለው አለ ኪራም። አንተ ማበላሸት እንጂ ማስተካከል አታውቅም አለችና አለቀሰች። ናሆሜም ምን እያልሽ ነው ጽ? ጽናትም ዝም አልኩ ማለት እኮ በደሌን ረሳው ማለት አይደለም። ሀና እስኪ አንድ ጥያቄ ልጠይቅሽ። አንቺ ብትደፈሪና ልጅሽን ደግሞ በፍቅረኛው በመርዝ አማካኝነት ብታጭ አንቺ ለሴኮንድ እንኳን አብረሽ ትቀመጫለሽ? አለችና ጠየቀቻት። ሀናም ለጥያቄዋ መልስ አጣች። ሀና መልሽልኛ ለጥያቄ አለቻት። ሀና ግን አልመለሰችላትም። ናሆሜ እባክሽ ጺ ተረጋጊ እያላት ነው። እሷ ግን መረጋጋት አልቻለችም። በህይወቴ ስንት የምቆጭበት ነገር እንዳለኝ አለችና እንደ ተንበረከከ ትታው ሄደች። ኪራም ሀናን ተከታያት ነበር ያለው። ከዛም ሀና ተከትላት ገባች። አንቺ በእኔ ቦታ ብትሆኝ የአባቴ ጸሎት ጠብቆኝ ነው እንጂ እስካሁን አብድ ነበረ ከደረሰብኝ አንጻር አለችና ነገረቻት። እባክሽን ካላስቸገርኩሽ ብቻዬን ልሁን አለቻት። ኪራም ናሆሜ ጽናት በጣም ጠልታኛለች አለው። ከደረሰባት አንጻር እንደውም ጺ በጣም መልካም ልጅ ናት። ጽናትም ብቻዋን ስታለቅስ ከቆየች በኋላ እዚህ ቤት መውጣት ይኖርብኛል አለችና ቦርሳዋን ይዛ እየሮጠች ከቤት ወጣች። ኪራ ደግሞ ምነው ባልነገርኳት እያለ ጸጸት ገባ። እስኪ ሄድና እያት አለ ኪራም። ናሆሜ ተነስቶ እያንዳንዱ ቦታ ቢያፈላልግ አላገኛትም ነበረ። ተመልሶ መጣ። ኪራ ጽናት የለች። ኪራም በድንጋጤ kitchen ም የለችም አለ። የለችም አለው። ከዛም ኪራ አበደ። ናሆሜም የሚያውቃቸው ደላላዎች ጋም ደውሎ እንዳጣት ይነግረዋል። ዘመድም የላት፣ የት ሄደች? እዚህ ቤት ከገባች አንድ ቀን ወጥታ አታውቅም አለ ኪራም። ናሆሜ ደግሞ ምናልባትም ከአባቷ ሄዳ ከሆነ አለ። አሁን ደግሞ ብንደውል እናስጨንቃቸዋለን። ናሆሜም የክብሮምና የጽናት አብሮ መጥፋት ግን አልተዋጠልኝም አለና ተጠራጠረ። ይህኔ ኪራ በጣም ደነገጠ። እሱ ነው አለውሽ እያለ ይዟት የወጣው አለ። ከዛም እንደዚህ እርግጠኛ ሆነህ አታውራ ኪራ፣ ተረጋጋ እባክህ፣ ነገሮችን ተረጋግተን ለማሰብ እንሞክር አለው። ኪራ ግን መረጋጋት አልቻለም። ወዲያውኑ ስልክ ደወለ። ስልክ ሲደውልም ተረጋግቶ እንዲያወራው እየጠየቀው ነበረ። ናሆሜ የት ነህ አለው። እየመጣው ነው አለ ክብሮም። ወዲያውኑ ነበረ ከቤት የደረሰው። አንተ ጽናቴስ አለው። ክብሮምም መኝታ ቤት kitchen እያለ ሲመልስለት ኪራ ግን መረጋጋት አልቻለም። ለቦክስ ነበረ እጁን የሰነዘረው። ለዱላ እየተጋበዝክ ነው። ክብሮምም ይዋጣልን አለ። ቤቱ በጩኸት ቀለጠ። ናሆምም ሁሉንም ለማረጋጋት እየሞከረ ነበረ። እባክህን ጽናት የት እንዳለች የምታውቅ ከሆነ ንገረን አለው። አላውቅም አለና ክብሮም ጮኸባቸው። እንደዛ ራሳ አሰቃይተህ ቡን ብላ እንድጠፋ ካደረግክ በኋላ አሁን ምን አይነት ጥያቄ ነው? ምን አይነት ሰብአዊነት ነው? እያለ ጮኸበት። እባክህ ክብሮም አረጋጋው አለ ናሆም። ከዛም ምኑን ነው ማረጋጋው? ልጅቷን የወሰዳት እሱ ነው እያለ ኪራም አበደ። ክብሮምም እኔ ስሄድልሃለሁ፣ ቤተሰቦች ግን አሳዘኑኝ። እነሱ እንደሚሉህ መላክ ባትሆንም ለማስመሰል መሞከር ጥሩ ነበረ አለና ተናዶ ትቷቸው ወጣ። ኪራም የሚይዘው የሚጨብጠው አጣና ጠረጴዛ መደብደብ ጀመረ። እንግዲህ የዛሬው ፕሮግራም በዚህ ነው ያለቀው። ቀጣይስ ምን ይሆን? ጽናት የት ገብታ ይሆን? ለዛሬ የነበረን ፕሮግራም ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ እያልኩኝ እዚሁ እሰናበታችኋለሁ። አመሰግናለሁ።